በዓለም ሀገራት በተደጋጋሚ ከሚከሰቱ ወንጀሎች መካከል የሴት ልጅ ጥቃትና አስገድዶ መድፈር ዋነኛው ነው። በሴት ልጅ ላይ የሚደርስ ጥቃትን ለመከላከል የማያዳግሙ እርምጃዎችን የሚወስዱ ሀገራት አሉ። በዚህ ወንጀል ጠንካራ ሕግ ካላቸው ሀገራት ጥቂቶቹን ሰላም ይልማ ትነግረናለች።
በዓለም አቀፍ ደረጃ በሴቶችና ልጃገረዶች ላይ የሚፈጸም ጾታዊ ጥቃት አሳሳቢ ደረጃ ላይ ደርሷል። ከሶስት ሴቶች አንዱ አካላዊ ወይንም ወሲባዊ ጥቃት እንደሚደርስባት ዓለም አቀፍ መረጃዎች ይጠቁማሉ። በሴቶች ላይ የሚደርስ ጥቃትን ለመቅረፍ ሀገራት የሚያስቀምጧቸው ሕጎች ሚናቸው የላቀ ነው። አስገድዶ መድፈር ላይ ጠንካራ እርምጃ ከሚወስዱ ሀገራት ጥቂቶቹን መረጥንላችሁ። ፓኪስታን። ፓኪስታን በአስገድዶ መድፈር ወንጀል ጠንካራ ሕግ ካላቸው ሀገራት መካከል ትጠቀሳለች። በዛች ሀገር አስገድዶ መድፈር ነውር ከመሆኑም ባለፈ የሀገሪቱ ሕግ ጥብቅ እርምጃ የሚወስድበት ወንጀል ነው። ወንጀሉ ከእድሜ ልክ እስራት እስከ ሞት ፍርድ የሚያደርስ ነው። በቡድን ተደራጅቶና ለአካለ መጠን ያልደረሰች ሕፃን መድፈር በፓኪስታን የሞት ቅጣት ነው ፍርዱ። ሀገሪቱ ከአስገድዶ መድፈር ጋር የተያያዙ በርካታ ወንጀሎችን ለመቅረፍ በሴቶችና በሕፃናት ላይ የሚደርሱ ወሲባዊ ጥቃቶችን ፍትህ በፍጥነትና በተቀመጠው ሕግ መሰረት ለመስጠት እንዲያመች ፍርድ ቤቶቿ ልዩ ቦታ እንደሚሰየሙ ይነገርላቸዋል። የሀገሪቱ ሕግ ተግባራዊ መሆን የጀመረው ከፈረንጆቹ 1860 ጀምሮ ነው። ድርጊቱ ጸያፍ ወንጀል መሆኑን በሕግ ማዕቀፏ ያመላከተችው ፓኪስታን ይህንን የሚፈጽሙ ግለሰቦች ላይ ከሚወሰዱ ቅጣቶች መካከል የእጅና የእግር መቆረጥ ብሎም ከፍተኛ የገንዘብ ቅጣት ክፍያን ያካትታል። ሳውዲ አረቢያ። ሳውዲ በሴቶች ላይ የሚደርሱ ጥቃቶችን ምላሽ ለመስጠት የሸሪያ ሕግን መሰረት አድርጋለች። በሳውዲ አረቢያ የአስገድዶ መድፈር ወንጀል የፈጸመ አንድ ግለሰብ የሚዳኘው እስር፣ ግርፍና መኮላሸትን ጨምሮ ሌሎች በርካታ ቅጣቶችን በሚጣልበት የሕግ ፊት ቆሞ ነው። እንደ አውሮፓውያን አቆጣጠር በ2019 ብቻ በአስገድዶ መድፈር ወንጀል በፈጸሙ ስምንት ዜጎቿ ላይ የሞት ፍርድ ተግባራዊ አድርጋለች ሳውዲ። ግብጽ ከባድ ቅጣት የሚያስቀጡ ወንጀሎች ዝርዝር ውስጥ የአስገድዶ መድፈርን በግንባር ቀደምትነት ታስቀምጠዋለች። ግብጽ በአስገድዶ መድፈር ወንጀል በተጠረጠረ ግለሰብ ላይ የሞት ቅጣትን ተግባራዊ ታደርጋለች፣ የእድሜ ልክ ጽኑ እስራትንም ጨምሮ። የሀገሪቱ መንግስት ሴቶችን ከግል ትንኮሳ ጀምሮ ጥቃቶችን ለመከላከል የሚረዱ ሕጎችን አውጥታለች። ሆኖም ግን ሕግን ለማስከበር ትልቅ ማነቆ የሆነው ሴቶቹ ጥቃት ሲፈጸምባቸው ወደሚመለከተው አካል በመሄድ ክስ አለመመስረታቸው ነው። በዚህም በፈረንጆቹ እንደ አውሮፓውያን አቆጣጠር በ2008 በሀገሪቱ በተደረገ ጥናት 83% የግብጽ ሴቶች ጾታዊ ትንኮሳ ሲደርስባቸው 12% የሚሆኑት ብቻ ጉዳያቸውን ለሕግ ያቀርባሉ። ሀገሪቱ ግን ለጉዳዩ ትኩረት በመስጠት ከእድሜ ልክ እስራት እስከ ሞት የሚያደርስ ቅጣትን በሕግ ማዕቀፍ ውስጥ አስቀምጣለች። ቻይና ሴትን በማንኛውም ሁኔታ አታሎም ይሁን በግዳጅ መድፈር በጽኑ እስራት የምትቀጣ ሀገር ናት። በተለይ ከ14 ዓመት በታች ከሆነች ሴት ጋር የግብረ ስጋ ግንኙነት የፈጸመ የሀገሪቱ ከባድ ቅጣት ያርፍበታል። እድሜያቸው ከ14 ዓመት በታች የሆናቸው ሴቶችን መድፈር፣ በሕዝብ ፊት ሴትን መድፈር፣ በቡድን ሆኖ ጥቃቱን መፈጸም የእድሜ ልክ ጽኑ እስራትን የሚያከናንብ ስለመሆኑ ሕጓ ይደነግጋል። አሜሪካ። አሜሪካ በአስገድዶ መድፈር ወንጀል ጥፋተኛ የተባሉ ወንጀለኞችን ማኮላሸትን ጨምሮ የእድሜ ልክ እስራትን የሚያስቀጣ ሕግ አላት። እንደ አውሮፓውያን አቆጣጠር በ2013 በተደረገ ጥናት አሜሪካ በአስገድዶ መድፈር ወንጀል ዝቅተኛ ሪፖርት የተደረገባት ሀገር ናት። በሀገሪቱ አስገድዶ መድፈርን ጨምሮ ጾታዊ ጥቃቶች 0.1% እንደሆነ መረጃዎች ይጠቁማሉ። ይህም የሕጉ ጥብቅ መሆን እንደ ምክንያት ይቀርባል። ቻይና፣ ሳውዲ አረቢያ፣ ግብጽ፣ ፓኪስታን የአስገድዶ መድፈር ወንጀል በፈጸሙ ወንጀለኞች ላይ ስቅላትና ግለሰቡን በእሳት የማቃጠል እንዲሁም እድሜ ልክ እስራትን ለመወሰን የሚያስችል እድል አለው ሕጋቸው። ሀገራት የሚከተሉት የሕግ አተገባበር ወንጀለኞች እንዲበራከቱ ብሎም እንዲቀንሱ የራሱ ሚና አለው። የሴት ልጅ መብትን ለማረጋገጥም በ2017 ከካሪቢያንና ከመካከለኛው አሜሪካ እስከ ዮርዳኖስና ቱኒዚያ ያሉ ሀገራት ከዚህ ቀደም በሴቶች ላይ ጥቃት ያስተላልፉ የነበሩትን ውሳኔ ለማስተካከል የሕግ ማሻሻያ አድርገዋል። ይህም ለጉዳዩ ትልቅ አትኩሮትን መስጠታቸውን የሚያመላክት ነው። እነዚህ ሀገራት በጅራፍ መግረፍ፣ ማኮላሸትና የሞት ቅጣት ብሎም ድርጊት ፈጻሚውን በእሳት የማቃጠል ቅጣትን በሕጋቸው ደንግገው ዜጎቻቸውን እንደሚታደጉ ሁሉ በኢትዮጵያ መቆሚያ ያጣውን በተለይ ለአቅመ ሔዋን ባልደረሱ ሕጻናት ላይ የሚፈጸም አስገድዶ መድፈር ወንጀልን ለመከላከል ተሞክሮ መቅሰም የሚገባ ነው።